ተመልካቾቻችን እንደምን ከረማችሁ? ይህ በኤልሻዳይ ቴሌቪዥን የሚተላለፈው የምድር ጨው ቲቪ ነው። ዛሬም እንደተለመደው ሳምንታዊውን የቤተሰብ ፕሮግራም ይዘንላችሁ ቀርበናል። መልካም ጊዜ።
Hi, how are you? My name is Bamlak. Welcome to Medecha TV. Stay with us and God bless.
ውድ ተመልካዮች እና አድማጮቼ እንዴት ከረማችሁ? ሳምንቱ እንዴት ነበር? ቆንጆ ጎጆስ እንዴት ነው? ቆንጆ ጎጆ ስል የሳሩን ወይም ያሳሩን አይደለም፣ የቤተሰቡን እንጂ። በድንጋይ ቤት ወይም ደግሞ በሳር ቤት ወይ ደግሞ በብሎኬት ቤት ወይም ደግሞ በተለያዩ እብነበረድ በተንቆጠቆጡ ቤቶች የምንኖረውን ሳይሆን፣ ቤቱን ሳይሆን ውስጥ የምንኖረውን ኑሮ ማለቴ ነው። እንዴት ነው ኑሮ? ባለፈው ሳምንት ለጤናማ ቤተሰብ ጤናማ አስተሳሰብ የሚል ትምህርት ጀምረን ነበረ። ቆንጆ ጎጆ እንዲኖረን እንፈልጋለን። ጤናማ አስተሳሰብ፣ ጤናማ አመለካከት ይኑረን የሚል ነበረ። ዛሬም እሱን እቀጥላለሁ። በተለይ ደግሞ በልጆች አስተዳደግ ላይ ነው እየተነጋገርን ያለ ነው። ምክንያቱም በእኔ ትምህርት ሁለት አይነት ህብረተሰብ አለ። አንደኛው መጪው ትውልድ ነው፣ አዲሱ ትውልድ ነው። ሁለተኛው ደግሞ ወጪው ትውልድ ነው። ወጪው ትውልድ ያልኩት በአደጋ፣ በህመም፣ በተለያየ ሁኔታ የሚሞተው ማለት ነው። መጪው ትውልድ ደግሞ እየተወለደ እየተጨመረ እያደገ የሚረከበው ማለት ነው። ስለዚህ ወጪውም ትውልድ ይሁን መጪው ትውልድ መልካም ነገር ይገባዋል። ቆንጆ ጎጆ ያስፈልገዋል። ቆንጆ ህይወት፣ ቆንጆ ኑሮ ያስፈልገዋል። ያን ለማድረግ መጀመሪያ ከጤናማ አስተሳሰብ ይጀመራል። ጤናማ አስተሳሰብ ለጤናማ ቤተሰብ ይጠቅማል። ጤናማ አስተሳሰብ ለጤናማ ማህበረሰብ ይጠቅማል። ጤናማ አስተሳሰብ ለጤናማ ህብረተሰብ ይጠቅማል። የእግዚአብሔር ቃል በቆላስይስ ምዕራፍ 2 ላይ ሐዋርያው ጳውሎስ ለቆላስይስ ቤተክርስቲያን ሲጽፍ በመረዳት ባለጠግነት እንዲባርካችሁ እታገላለሁ ወይም እጋደላለሁ፣ እጸልያለሁ ይላል። የመረዳት ባለጠግነት። ብዙ ሰው በገንዘብ ባለጠጋ መሆን ይፈልጋል። ግን ብዙ ገንዘብ ኑሮን ግን ጥሩ ግንዛቤ ከሌለን ምን ዋጋ አለው? ጥሩ ግንዛቤ ካለን ግን ጥቂቱንም ገንዘብ በጥሩ ሁኔታ ማስተዳደር እንችላለን። ለጤናማ አስተሳሰብ፣ ለጤናማ ቤተሰብ ጤናማ አስተሳሰብ፣ ለጤናማ ኑሮ ጤናማ አእምሮ ያስፈልጋል። የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 10 ላይ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን ይላል። እናፈርሳለን ይላል። የማይታዘዘውንም ደግሞ አእምሮ እንማርካለን ይላል። እንግዲህ የሁሉም ሰው አገልግሎት ማፍረስና መገንባት ነው ማለት ነው። አሁን እኔ የማስተምራችሁ በቤተሰብ ዙሪያ መፍረስ ያለበት እንዲፈርስ፣ መገንባት ያለበት እንዲገነባ ነው። ለምሳሌ በእግዚአብሔር እውቀት ላይ ከፍ ያለ ነገር፣ የእግዚአብሔርን ሐሳብ የማያንጸባርቅ በቤተሰብ ዙሪያ፣ በልጆች አስተዳደግ ዙሪያ፣ በሀገራችን ዙሪያ ያለ ቢኖር መፍረስ አለበት፣ እንዲፈርስ ነው። የሚገነባው ደግሞ በእግዚአብሔር እውቀት ላይ፣ በቃሉ ላይ፣ በመንፈስ ቅዱስ ላይ የተመሰረተ ለህብረተሰቡ፣ ለቤቱ፣ ለሀገሪቱ መልካም የሆነ አስተሳሰብ ደግሞ እንዲገነባ ነው። ስለዚህ አገልግሎታችን በማፍረስና በመገንባት ላይ የተመሰረተ ነው ማለት ነው። በእግዚአብሔር እውቀት ላይ የሚነሳውን፣ እግዚአብሔርን የሚቃወመውን፣ እንደ ቃሉ ፈቃድ ያልሆነውን ማፍረስ፣ ደግሞ በቃሉ መሰረት ላይ የተመሰረተውን እየገነቡ መቀጠል። በቤታችን ውስጥ አዲስ ትውልድ አለ። ልጆቻችን እንዴት ነው የምናሳድገው? አዲሱን ትውልድ ወይም መጪውን ትውልድ ወጪው ትውልድ እንዴት ነው ማሳደግ ያለበት? ስለ good parenting ነው የምንመለከተው በዚህ ርዕስ ስር ማለት ነው። ባለፈው ጀምረን ነበረ። 10 ነገሮችን አስተምራለሁ ብዬ የመጀመሪያው ምሳሌዎች እንሁን፣ በኑሮና በቃል ምሳሌ እንሁናቸው ብያለሁ። ምሳሌ እንሁን፣ ነገሮቻችን በመልካም ሁኔታ እናስኪድ፣ በውይይት እናስኪድ፣ በመነጋገር ከቤተሰቡ ጋር እናስኪድ የሚል ነበር።
ለምሳሌ ባለፈው ጊዜ አንድ ምሳሌ ነግሬያችሁ ነበር። በየጊዜው የተለያየ ሰው ስለሚሰማ ዛሬ መድገም እፈልጋለሁ። አንድ ልጅ በአገር ቤት እንደዚህ አደረገ። የአጥር ማሰሪያ፣ ድሮ እንደዛ ይባል ነበረ። የአጥር ማሰሪያ 50 ብር ትምህርት ቤት አምጡ ተብለናልና አባዬ 50 ብር ስጠኝ ብሎ ልጁ ከአባቱ ጠየቀ። አባትየው ደግሞ የለኝም አለ። ልጁ አባዬ ምን ነካ? ጓደኞቹ ሁሉ ሲያቀርቡ፣ ጓደኞቹ ሁሉ ሲሰጡ፣ እኔ ብቻ ከጓደኞቹ በታች ልሁን? አባዬ ትወደኝ የለም ብሎ ጺሙን አሻሽቶ ልጁ ጉንጩን ሳም ሲያደርግ አባቱን፣ አባትየው አንጀቱ አልቻለምና ምን አይነት ልጅ ብሎ አባትየው ቦርሳውን ደባበሰ ሊሰጠው። እንደዚህ አለ፣ በል እንግዲህ ለእናትህ እንዳትናገር፣ ባለፈው 50 ብር ስጠኝ ብላኝ ልክ እንዳንተ የለኝም ብያታለሁና ለእናትህ እንዳትናገር በማለት 50 ብር አውጥቶ ሰጠው። ልጁ ለእናትህ እንዳትናገር የሚለውን ደግሞ ይህንን መልካም መስመር ተጠቅሞ ለሱ መልካም ነውና እናቱ ጋር ሄዶ እማዬ ለአጥር ማሰሪያ የሚሆን 50 ብር ትምህርት ቤት አምጡ ተብለናል። ድሮ አጥር ማሰሪያ ይባል ነበር፣ አሁን አላውቅም። አሁን መንግስት ነው መሰል የሚሰራው ትምህርት ቤቱ ራሱ። እና ለአጥር ማሰሪያ የሚሆን 50 ብር አምጡ ተብለናል፣ ስጭኝ እማዬ አለ። እማዬ ደግሞ ከየት አመጣለሁ እኔ አባትህን ጠይቄው የለኝም ብሎኛል፣ እኔም የለኝም፣ ከየት አመጣለሁ? እማዬ አትወጂኝም ማለት ነው? ጎረቤታችን የአቶ ከሌ ልጅ ሲወስድ፣ እከሊት ጓደኛዬ ስትወስድ፣ ልጆች ሁሉ ሲያመጡ 50 50 ብር እኔ ብቻ ልፈር እማዬ ብሎ ጉንጯን ሳም ሲያደርግ እናትም ምን አይነት ልጅ ብላ ቦርሳዋን ዳበስ ዳበስ አደረገችና በል ለአባትህ እንዳትናገር ባለፈው 50 ብር ስጠኝ ብዬው የለኝም ብሎኛልና እንዳትናገር ብላ 50 ብር ሰጠችው። ልጁ ለእናትህ እንዳትናገር ለአባትህ እንዳትናገር በሚል ከሁለት መንግስት 100 ብር የሚዘርፍ ወንበዴ ሆነ ማለት ነው። ከሁለት መንግስት የሚዘርፍ ወንበዴ ነው እያሳደጉ ያሉት እዚያ ቤት። መሆን ያለበት ምንድን ነው? ገና መጀመሪያውን አባትየው ሲጠየቅ 50 ብር ለአጥር ማሰሪያ አምጡ ተብለናል ብሎ ልጁ ሲናገር ነው። አዎ እሺ ጥሩ ነው አባትየው ማለት ያለበት። ማታ ቤተሰብ ሲሰበሰብ devotion ካረግን በኋላ፣ መጽሐፍ ቅዱስ ካነበብን በኋላ፣ ቃሉን ካጠናን በኋላ፣ ከጸለይን በኋላ ከዛ ይህንን ጥያቄህን ለቤተሰብ ጉባኤው ታቀርባለህ። የቤተሰብ ጉባኤው ጠቅላላ ተወያይቶበት ካመነበት 50 ብር ይሰጥሃል። ቃለ ጉባኤም ይያዛል። አንተም ደረሰኝ ታመጣለህ ነው መባል ያለበት። ምክንያቱም ለምድሪቱ የሚጠቅም ትውልድ ነውና እያሳደግን ያለ ነው። ምን አይነት ትውልድ ነው እያሳደግን ያለ ነው? እናንተ ቤት ጠቅላይ ሚኒስትር አለ። እናንተ ቤት ፕሬዝዳንት አለ። እናንተ ቤት ኢንጂነር እያደገ ነው። ዶክተር እያደገ ነው። ፕሬዝዳንት እያደገ ነው። እናንተ ቤት ለሀገሪቱ፣ ለቤተ ክርስቲያኒቱ፣ ለመንግስቱ የሚሆን እያደገ ነው። ሁለት አይነት ሰዎች እያደጉ ነው። በጤናማ አስተሳሰብ የሚያድጉ ከሆነ እነ ሙሴ ያድጋሉ፣ እነ ማርያም ያድጋሉ፣ እነ ዲቦራ ያድጋሉ። ታላቅ አእምሮ እንዳላት ሴት እነ አቢጊያ ያድጋሉ። በተቃራኒው ከሆነ ጤና አልባ ደግሞ ጤናማ ሳይሆን ጤና አልባ አስተዳደግ ምሳሌነት የሌለው ከሆነ ደግሞ እነ ይሁዳ ያድጋሉ። ገንዘብ የሚሰርቁ፣ ጉቦ የሚበሉ፣ corrupted የሚሆኑ፣ ወገናቸውን የሚጎዱ፣ ለቤተሰባቸው መከራ የሚሆኑ ወይም በእኛ ዘመን እንደምናየው በተለያየ ሁኔታ ክፉ አስተሳሰብ ያላቸው ያድጋሉ። እንደነ ሂትለር አይነት ሰዎች ያድጋሉ። ወይም ደግሞ ለህብረተሰቡ የሚያስቡ እንደነ ማዘር ትሬዛ አይነት ሰዎች ያድጋሉ። እንደነ አበበች ጎበና ያሉ ሰዎች ያድጋሉ። መልካም ነገር የሚያስቡ። ምን አይነት ሰው ነው እያሳደግን ያለ ነው? ለጤናማ ትውልድ ጤናማ አስተሳሰብ፣ ለጤናማ ህብረተሰብ ጤናማ አስተሳሰብ ያስፈልጋል። ስለዚህ ሁለተኛው፣ የመጀመሪያው ይሄ ነው፣ በቃልና በኑሮ ምሳሌ እንሁናቸው። ሁለተኛው እንዲያከብሩን እንጂ እንዲፈሩን አናድርግ። ልጆቻችን እንዲያከብሩን ነው እንጂ እንዲፈሩን አናድርግ። መንቀጥቀጥ፣ ማስፈራራት የለብንም። የሚገርም ነው። ልጆቻችን ይፈሩናል። ከማየና ከማየ ጋር ሲጫወቱ የሚቆዩ ልጆች ልክ አባዬ ሲገባ ዝም በሉ ዝም በሉ ዝም በሉ ይባላል። አባዬ መጣ ገባ። እንደዚህ አይደለም። ወደ ቤት ስንገባ አባዬ መጣልኝ ነው መባል ያለበት እንጂ መጣብኝ ከይሲ ሰውዬ መባል የለበትም። መጣልኝ ነው የሚሉት አባዬ ወይስ መጣብኝ ነው የሚሉት ልጆች? እማዬ መጣችልን ነው የሚሉት ወይስ መጣችብን ነው የሚሉት? ልጆቻችን እንዲያከብሩን ነው እንጂ እንዲፈሩን ማድረግ የለበትም። እንዲያከብሩን ነው ማድረግ ያለብን። እኛ ቤት ልጆቻችን ከትምህርት ቤት ከመምጣታቸው በፊት ቤቱን እናዘጋጃለን። በቃ ቤቱን neat እናደርጋለን። ጠረጴዛው ሁሉ ምግብ እናዘጋጃለን። ሁሉ ነገር በቃ ይዘጋጃል። ምግቡ ተዘጋጅቶ ቤቱ ተስተካክሎ neat ሆኖ ይጠብቃቸዋል። አሁን አሁን ለምደውታል። በፊት ግን እንደገቡ እንደዚህ ይላሉ፣ እንግዳ ይመጣል እንደ ዛሬ እኛ ቤት ይሉ ነበረ። ለምን እንግዳ ሲመጣ ነው ቤት የሚጸዳው ምግብ የሚዘጋጀው አይደለም እንላለን። የእኛ እንግዶች እናንተ ናችሁ፣ ለእናንተ ነው ይሄን ያዘጋጀው። በሉ ቦርሳችሁን አስቀምጡና ምሳችሁን ብሉ፣ ወይም ደግሞ እራታችሁን ብሉ፣ በሉ ተዘጋጁ። እንግዶች አበባ አስቀምጠን ምግብ ሰርተን አዘገጃጅተን እንጠብቃለን ልጆቻችን። አሁን አሁን ለምደው ነው መሰለኝ ምንም አይሉም። ዝም ብለው ይበሉና አመስግነው ወደ ስራቸው ይሄዳሉ። ልጆቻችን የ18 ዓመት እንግዶች ናቸው። ከ18 ዓመት በኋላ ራሳቸውን ችለው ይሄዳሉ። ወይም ደግሞ ከ22፣ ከ23፣ ከ24 ዓመት በኋላ አግብተው ይሄዳሉ። እነዚህን እንግዶች ባሉ ጊዜ በጤና ሁኔታ እንድናሳድግ ጌታ ይርዳን። በጤናማ ሁኔታ እንድናሳድግ። ሶስተኛው ቅጣታችን የሚያርም እንጂ የሚያማርር እንዳይሆን እንጠንቀቅ። እንግዲህ አንደኛ ምሳሌ እንሁናቸው በቃል በስራ ነው። ሁለተኛው ደግሞ እንዲያከብሩን እንጂ እንዲፈሩን አናድርግ ነው። ሶስተኛው ቅጣታችን የሚያርም እንጂ የሚያማርር አይሁን። ልጆቻችን እንድንቀጣ የእግዚአብሔር ቃልም ይናገራል። ግን ቅጣቱ ምን አይነት ነው የሚል ነው። ቅጣቱ punishment ሳይሆን ዲስፕሊን ነው መሆን ያለበት። Punishment ይጎዳል፣ ዲስፕሊን ይረዳል። የእግዚአብሔር ቃል ምሳሌ ምዕራፍ 19 ቁጥር 18 ላይ እንደዚህ ይላል፣ ተስፋ ገና ሳለች ልጅህን ገስጽ፣ መሞቱን አትሻ ይላል። ተስፋ ገና ሳለ ይላል። አሁን ተስፋ አለ። ልጆቻችሁ ከተወለዱ እስከ 10 ዓመት ድረስ ተስፋ አላችሁ። ከ10 ዓመት በኋላ በቅጣት መልሳለሁ ማለት ተስፋ የለም። ግን ከተወለዱ እስከ 10 ዓመት ተስፋ አለ። እስከዛ ድረስ መቅጣት ያስፈልጋል። ግን እንዴት ነው የምንቀጣው? ቅጣቱ ወይም ደግሞ ዲስፕሊኑ የሚያማርር ሳይሆን የሚያስተምር ነው መሆን ያለበት። የሚያስተምር ነው እንጂ የሚያማርር መሆን የለበትም። ተስፋ ገና ሳለ ይላል። በጣም ይገርማል። አባቴ አንድ ምሳሌ ነግሮኛል። የአፎፎ ልጅ ጠሊፎ የሚል። ይሄ አማርኛው ራሱ ይከብዳል። አይ ነው የአፎፎ ልጅ ጠሊፎ ብሎ ነው የነገረኝ አባቴ። አባቴ አንደበተ ርቱዕ ቀበሌውን ሁሉ የሚያስታርቅ ነበረ እና አንዳንዱን ምሳሌ ከሱ ነው የወሰድኩት። የአፎፎ ልጅ ጠሊፎ የሚል አስተማረኝ ነገረኝ። ምንድን ነው አልኩት። እናት ልትሰርቅ ጎረቤት ሄደች አለ። እና በኋላ በቃ ሰው ሳያይ ቀስ ብላ ገብታ እና በቃ አንዳንድ እቃዎችን ስትሰርቅ ስታነሳ ልጇን አዝላው ነበር አለ። የ5 ዓመት ልጅ ታዝሏል። የ4 ዓመት የ5 ዓመት ልጅ እና አዝላው እሷ አንዳንድ ዕቃ ስታነሳ እሱም ደግሞ በዚያው በቁመቷ ልክ መስኮት ጋር አሞሌ ጨው የሚባል አነሳ። ግማሽ አሞሌ ጨው፣ ድሮ የድንጋይ ጨው አይነት ነው፣ አሞሌ ጨው ይባላል። እና እሱን አንስቶ እዚያው እሱ ጉያው ጋር ከተተ፣ ያው እሷ ትከሻ ላይ እዚያው እንደታዘለ ማለት ነው አስቀመጠ። እና እሷ የምትሰርቀውን ሰርቃ ቤቷ ሄዳ እቃውን አስቀምጣ ልጇን ልታወርድ ስትል ጨው ዱብ አለ መሬት። እና እንደዚህ ብላለች ይባላል። ጎሳይ ሳይ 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 ያፎፎ ልጅ ጠሊፎ፣ ያፎፎ ልጅ ጠሊፎ፣ አንተም አደክልኝ እንደኔ አስበ ሰረክልኝ፣ እሰይ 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 አለች። ያፎፎ ልጅ ጠሊፎ እኔ አፈፍ አረጋለሁ፣ አንተ ደግሞ ጥልፍ አርጋ መጣ የአፎፎ ልጅ ጠሊፎ ብላ አለች። እና ያ ልጅ አደገ። ካደገ በኋላ አንድ ቀን በሬ ሰርቆ ሲነዳ ተያዘ። ከዛም በኋላ ተፈርዶበት ታሰረ። እናቱ እስር ቤት ሄዳ ስትጠይቀው እንደዚህ አለ፣ እማዬ በልጅነቴ በቀጣሽኝ፣ በእንቁላሉ ጊዜ በቀጣሽኝ፣ በዚያ ባሞሌ ጨው ጊዜ በቀጣሽኝ ኖሮ ቢሆን ኖሮ በሬ አልሰርቅም ነበር አላት። ያን ጊዜ የአፈፎሊ ጠሊፎ ሰይ ሰይ እያልሽ ያሳደግሽኝ ይኸው ዛሬ እዚህ ደረስኩኝ አላት። ጥፋቱን ሁሉ ወደ እሱ አደረገ አለ። እና ምንድን ነው ዋናው ነገር? ተስፋ ገና ሳለ ዛሬ ልጆቻችንን እናርም፣ እንቅጣ፣ ዲስፕሊን እናርግ። ያም ደግሞ በማይጎዳ ሁኔታ። አንዳንድ ሰው ልጅቱን ይዞ ናላዋን ያዞራል። ይሄን ከአንገት በላይ አትምቱ፣ ይሄ መኖሪያቸው ነው የነሱ እና ከአንገት በታች ነው ቀስ ብሎ መምታት። እኔና ባለቤቴ ስንቀጣ ቦታ ተመርተናል። ያም መቀመጫቸው ነው። መቀመጫቸው ለክፉ አይሰጥም። ይዘን ቸፕ እናደርጋለን እዚያ ከ10 ዓመት በታች እያሉ። አሁን እንደዛ አይደለም። አሁን መቅጫው ቃላት ሆነዋል። መቅጫው ቃላት ነው። ሶስት አይነት ቅጣት ነበር እኛ ቤት። አንደኛው ቁንጥጫ ነው። ቀስ ብለን ቆንጠጥ እናደርጋለን። እዚህ አካባቢ ቀስ ብለን በጣም ሳይጎዳ ጠበቅ እናደርጋለን። ዋይ ሲሉ ጠበቅ እናደርጋለን። ከዛም በኋላ ዝም ሲሉ ላላ እናደርጋለን። እና እነሱ ራሳቸው ስም አወጡለት፣ ጠበቅ ላላ ብሎ ስም አወጡለት። ለመጀመሪያው ቅጣት ጠበቅ ላላ ነበር የመጀመሪያው። ጠበቅ ስና ዋይ ካሉ እናጠብቃለን። ዝም ሲሉ ላላ እናደርጋለን። ጠበቅ ላላ። ከዛ ደግሞ ከ7 ዓመት በላይ ሲሆኑ ደግሞ አለ የኔ ቀበቶ፣ ቀስ ብዬ እዚህ መቀመጫቸው ላይ ቸፍ አደርጋለሁ። አሮጌ ቀበቶ አለ፣ ሳይጎዳ፣ ልብ በል ሳይጎዳ ነው። አይ ነው በዚህ ዘመን ቅጣት አስፈላጊ እንዳልሆነ አውቃለሁ። ግን ተስፋ ሳለ ልጅህን አስፈራራ ለማለት ነው። በልጅህን በልምጭ ብትቀጣው አይሞትም ይላል። በፍልጥ ብትፈልጠው አይደለም የሚለው፣ በልምጭ ወይም ደግሞ በቀበቶ። ሶስተኛው ደግሞ ቃላት ነው። አሁን ትልልቆች ናቸው፣ 19 ዓመት 21 ዓመት ትልልቆቹ። እነሱን በቃላት ቁጭ አድርጌ በጣም አዝናለሁ ቤትዬ፣ ሀልዬ እንደዚህ እንድትሆኝ አልነበረም እኔ አባትሽ የምለፋው እናትሽ የምትለፋው እናንተን ለማሳደግ በጣም አዝናለሁ፣ በጣም አዝናለሁ ስል በዚህ ጊዜ እንባዋ በዚህ እየመጣ አባዬ ይቅርታ አድርግልኝ ትላለች። የቃላት ትንሹ ልጃችን የ9 ዓመቱ እንደነሱ እኔንም በቃላት ቅጣ ይላል። ከዚያም በኋላ በቃላት ቁጭ አድርገን በጣም አዝናለሁ በሐምሌ ስንለው ይሄ ይላል። ምክንያቱም አይገባውም እሱ፣ ለእሱ አለች ያቺ የኔ ቀበቶ ቀስ ብሎ ቿ ማድረግ ነው መቀመጫው ላይ። ሄዶ ደግሞ ትምህርት ቤት እንዳይጠቁም ከቅጣት በኋላ እቅፍ አድርጎ ደግሞ የቀጣውህ ለአንተ ብዬ ነው ስለምወድህ ነው ብለን ወዲያው deal አድርገን እንጨርሳለን። አንዳንድ ወላጅ ልጁን ከቀጣ በኋላ ሂድ ውጣ አንተ የጅል ልጅ ብሎ ያባረራል። አይን እንዳይ እና ልጁ ይወጣና በመስኮት ትንሽ ድንጋይ ይወረውራል። ምን ማለት ነው? አባዬ ልደግ እንጂ ቦምብ አድርጌ ይሄንን ጉድ እሰራለሁ ማለት ነው። እና ልጆቻችሁን ከቀጣችሁ በኋላ መልሳችሁ እቀፉ፣ እቅፍ አድርጉና ቅጣቱ ካንተ ይልቅ እኔን አሞኛል፣ ስለምወድህ ነው፣ ጥሩ ልጅ እንድትሆኝልኝ ነው፣ እንድትሆንልኝ ነው በሉ። ልጆች የዋሆች ናቸው። ያን ጊዜ ልጁ ያለቅሳል። ሁለተኛ የሚያለቅሰው አሁን የቅጣት ሳይሆን የፍቅር ነው። በአባቱ ፍቅር፣ በእናቱ ፍቅር ነው። ስለዚህ ልጆቻችንን ከቀጣን በኋላ መልሰን እንቀፍ፣ እቅፍ አድርገን እንደዚህ የምሆነው እኮ ለአንተ ብዬ ነው ስለምወድህ ነው እንበል። ይሄ አይነት ቅጣት የሚያስተምር እንጂ የሚያማርር አይደለም። ስለዚህ ልጅቷን በጥፊ አናቷ ናት ብላ አንዳንድ ሰው ናላዋን አዙሮ ይለቃል። ይሄ መኖሪያዋ ነው። እርስዎ ከሞቱ በኋላ እሷ የምትኖረው በትምህርቷ ነው፣ በጭንቅላቷ ነው። መኖሪያዋን አናግተው እንዴት ልትኖር ነው ልጅቱ? እንዴት ሊኖር ነው? ስለዚህ ቦታ ተመሩ። እንደኔና እንደ ሚስቴ ለክፉ የማይሰጥ ቦታ ተመሩ። መቀመጫቸው እሱ ለክፉ አይሰጥም። 2 ሰዓትም ተቀምጣችሁ 3 ሰዓትም ምንም complain አያደርግም፣ ይችላል። ስለዚህ ቦታ መመራት ጥሩ ነው። ሌላው ደግሞ ሁልጊዜ ቅጣት ቁንጥጫ ብቻ አይደለም፣ ቀበቶ ብቻ አይደለም፣ ወይ ልምጭ ብቻ አይደለም። የሚወዱትን ነገር ሁሉ ማስቀረት፣ አንዳንድ ጊዜ game ኦችን ማስቀረት፣ አንዳንድ ነገሮችን ማስቀረት፣ ከ retreat ማስቀረት። አንዳንድ ወላጅ ከምግብ ሁሉ የሚከለክላል። ይሄ ተገቢ አይደለም። የሆድ ነገር ሆድ ይቆርጣል።
ሆድ ብቻ አይደለም አንጀትም ይቆርጣል። በኋላ አይረሱም ይህን አይነት። ስለዚህ በሆድ መቅጣት ጥሩ አይደለም እና ቅጣታችን የሚያርም እንጂ የሚያማርር መሆን የለበትም። የሚያማርር መሆን የለበትም። ይሄን ነው መናገር የምፈልገው በዚህ ላይ ማለት ነው። በተለይም ደግሞ ልጆች ይሄ ምርር ያለ ነገር አይረሱትም እና መጠንቀቅ ያስፈልጋል። አራተኛው ላይ አስተዳደጋችን no ብቻ ሳይሆን yes ም ይሁን yes no አይነት አስተዳደግ ጥሩ ነው። እሺና እምቢ። ብዙ ጊዜ ይሄን እንፈልጋለን ስለ እምቢ፣ አይሆንም፣ አይሆንም። መቼ ነው ይሆናል ምንለው? ለምሳሌ እሁድ ጠዋት ጂም ቦታ ውሰደኝ አባዬ፣ ወይም ደግሞ ካራቴ ቴኳንዶ ልማር እፈልጋለሁ ቢል እሁድ ጠዋት no፣ እሁድ ጠዋት ቤተክርስቲያን ነው የሚኬደው። እና እሁድ ከሰዓትስ? Yes፣ እሁድ ከሰዓት yes እወስድሃለሁ ተኳንዶ ቤት፣ ተኳንዶ ካራቴ ትማራለህ። ሄደ እሁድ ጠዋት no፣ ቤተክርስቲያን ነው የሚኬደው። ስለዚህ yes መቼ ነው የሚመጣው? Yes እሁድ ከሰዓት በኋላ። So ለልጆቻችን yes ና no ነው ማድረግ ያለብን። No ብቻ ነው አብዛኞቻችን አበሾች አይቻለሁ። ይሄን አድርግ፣ no no፣ አይቻልም፣ አይቻልም፣ አይቻልም። ስለዚህ የአይቻልም ትውልድ ይሆናል ማለት ጠቅላላ የአይቻልም ትውልድ፣ የ no ትውልድ ነው የምናሳድገው። የ yes ትውልድ መቼ ነው የምናሳድገው? Yes የሚል yes መኖር አለበት። Yes no መኖር አለበት። ልጃችን በጣም በብዙ ነገር why why ይላል። ስለዚህ እኛ ህግ አወጣን። 10 አይነት 12 ነጥቦችን አወጣሁኝ እኔ። ከዛ በኋላ እናቱ ፈረመች፣ እኔ ፈረምኩ። በፎቶ frame አድርገን መኝታ ቤቱ ሰቀልን። ምን ይላል ላንብብላችሁ። አንደኛ no device from Monday to Friday no device የሚል ነው። ከሰኞ እስከ ዓርብ ይሄ ስልክ መጎርጎር የለም። ከትምህርት ቤት ስትመጣ የቤት ስራ ትሰራለህ፣ መክሰስ ትበላለህ፣ ታርፋለህ፣ ትተኛለህ። No device from Monday to Friday የሚል ነው። ስልክ የለም፣ ምንም አይነት ነገር የምትጎረጉረው ሞባይል የለም። ሁለተኛውም homework ትሰራለህ እንደመጣ ቁርስ ከበላ ካረፍክ በኋላ። ሶስተኛው bed time 9 PM ላይ ነው የሚተኛው። ወደ bed ወደ መኝታ ትሄዳለህ። አራተኛ ገበያ ስንወጣ ይህን ግዙልኝ፣ ያንን ግዙልኝ፣ ይህን ግዙልኝ ማለት አትችልም። አምስተኛ paper homework የተሰጠውን ከትምህርት ቤት ይዘህ የመጣውን ለወላጅ ስጥ የተባለ paper ካለ መደበቅ የለብህም፣ ወዲያው መስጠት አለብህ። አንዳንድ ችግር ስላየን ማለት ነው። ስድስተኛው ደግሞ ፍሪጅ እየከፈቱ ሰው ቤት ሲኬድ ያለ ሰዎቹ ፈቃድ ፍሪጅ እየከፈቱ መብላት መጠጣት አይቻልም። ምክንያቱም የሰው ቤት ነው። ቤተሰቦችን ማስፈቀድ አለብን። የዛን ቤት ቤተሰብ ማስፈቀድ አለብን። ምክንያቱም እዚህ እኔ የምኖርበት ሀገር አሜሪካ ፍሪጅ ማለት ሞሰብ ማለት ነው እና ዝም ብሎ ያለ ሰዎቹ ፈቃድ ሞሰብ እየከፈትክ መብላት አትችልም። መጀመሪያ የቤተሰቡ ባለቤት ጠይቅ። ሰባተኛ devotion ሲኖረን ጸሎት ሲኖረን የቤተሰብ ትንሽ ልጅ ነኝ I'm not old enough እያልክ መቅረት የለብህም፣ መምጣት አለብህ። ስምንተኛ አንድ ነገር አይሆንም ስንልህ why አትበል። ለ why መልስ ሰጥ መልሶ why ይላል። ለ why መልስ ሰጥ መልሶ why ይላል። ስለዚህ no why why የሚል ስምንተኛ no why why የሚል አስቀመጥን። ዘጠነኛ መኝታ ቤትህን ማጽዳት አለብህ። 10ኛ ሰው ቤት ሄደን ወይም ደግሞ ወደ ቤተ ክርስቲያን ስንሄድ በመንገድ ላይ ስልክ አትጠይቅ። ሰው ቤት ስንሄድ ስልክ የእናቱን ሞባይል የአባቱን ሞባይል ይጠይቃል። No አትጠይቅ። ምክንያቱም እዚያ ሰው ቤት ስለሆነ ምንም አይሉኝም ብሎ ማለት። ስለዚህ የምናወራውን ስማ ዝም ብለህ ወይም እዚያ ማህበራዊ ኑሮ ተሳተፍ። 11ኛ አልጋህን አንጥፍ። ዝም ብለህ በማየ አባዬ ባነጠፉት እህቶች ባነጠፉት በላይ በራስጌው እየወጣህ እየገባህ ሳምንት ወር መቀመጥ የለብህም። አራግፍ፣ አንጥፍ አልጋህን። 12ኛ brush your teeth morning and evening፣ ጠዋትና ማታ ጥርስን ፋቅ የሚል እና ይህን 12 ጽፈን ከዛም በኋላ በፎቶ frame እንደ ፎቶ አርጌ ከዛ እናቱ ፈርማ እኔ ፈርመ እሱ መካከል ላይ ፈረመ። ከዛም በኋላ መኝታ ቤቱ ተቀምጦለታል። ህግ ነው በቃ በዚህ በህጉ መሰረት ነው የምትሄደው የሚል ማለት ነው። እና ይይዘዋል በቃ ይሄ። ስለዚህ ቅዳሜና እሑድ ነው ቴሌቪዥን ማየት የሚችለው፣ ከሰኞ እስከ ዓርብ አይችልም። እና አንዳንድ ጊዜ እኛ ካየን ይመጣል። ማየት እችላለሁ ከእናንተ ጋር አሁን ትችላለህ፣ ምክንያቱም የቤት ስራህን ጨርሰሃል፣ ከኛ ጋራ ማየት ትችላለህ። አማርኛ ድራማ አማርኛ እንዲችል ማለት ነው። እና እንደዚህ አይነት ነገሮችን እናደርጋለን። እዚህ ላይ አንድ ነገር ተናግሬ ልጨርስ። አማርኛ ቋንቋ እንዳይረሳ፣ ኦሮሞኛ እንዳይረሳ እንደዚህ እንላለን። ጥሩ ነው፣ የሀገርን ባህል እያወቀ የሀገርን ቋንቋ እያወቀ ማደግ አለበት። ግን እግዚአብሔርን እንዳይረሳ፣ መንፈሳዊ ሕይወት እንዳይረሳ ላይ ትኩረት ማድረግ አለብን ወገኖቼ። ከመጽሐፍ ቅዱስ አንጻር፣ ከወንጌል አንጻር ልጆቻችንን መቃኘት አለብን። ከሕይወት አንጻር መቃኘት አለብን። ለጤናማ አስተሳሰብ ጤናማ ቤተሰብ፣ ለጤናማ ቤተሰብ ጤናማ አስተሳሰብ፣ ለጤናማ ኑሮ ጤናማ አእምሮ ያስፈልጋል። ስለዚህ ለልጆቻችን ምን እንሁን? በቃልና በኑሮ ምሳሌ እንሁን። ለልጆቻችን እንዲያከብሩን እንጂ እንዲፈሩን አናድርግ። ሶስተኛ፣ ቅጣታችን የሚያርም እንጂ የሚያማርር አይሁን። አራተኛ፣ no ብቻ ሳይሆን yes ም ይኑር። Yes no እናድርግ። እንደዚያ ከሆነ መጪው ትውልድ በመልካም ሁኔታ ያድጋል። ወጪውም ትውልድ ከመጪው ትውልድ ጋር በመልካም ሁኔታ ይኖራል። ያን ጊዜ ቤታችን የፍስሐ ቤት እንጂ የፍዳ ቤት አይሆንም። ያን ጊዜ ቆንጆ ጎጆ ይኖረናል እንጂ ጎጂ ጎጆ አይኖረንም። ለእኛም ቆንጆ ጎጆ፣ ለትውልድም ቆንጆ ጎጆ ይኖረናል። እግዚአብሔር ይህንን ያድርግልን። በሚቀጥለው ሳምንት ሌሎችን ሰባቱን የልጆች አስተዳደግ ሰባቱን ነጥቦች እንመለከታለን። ዛሬ እዚህ ላይ ጨርሳለሁኝ። እስካሁን በትዕግስት ስላዳመጣችሁኝ አመሰግናለሁ። ለአገልግሎታችንም ጸልዩ። እግዚአብሔር ከእናንተ ጋር ይሁን። ሁላችሁንም ወዳችኋለሁ። ተባረኩ። Bye bye።
ተመልካቾቻችን፣ እስካሁን በነበረን ቆይታ እንደተባረካችሁ እምነታችን ነው። በሚቀጥለው በሌላ ፕሮግራም እስክንገናኝ ድረስ የጌታ ሰላምና ጸጋ ከእናንተ ጋር ይሁን እያልን እዚህ ላይ እንሰናበታችኋለን። ቸር እንሰንብት።
Thank you for joining us today. This is the Salt of the Earth International Counseling Ministry. You can find us on YouTube, on Facebook, and at our website. May God bless you. እግዚአብሔር ይባርካችሁ.